ዮሐንስ ወንጌል ላይ የእግዚአብሔርን ቃል አስተምራችኋለሁ። ደስ የሚል powerful መልእክት ነው ማካፍላችሁ። ቁጥር 16 ላይ ማስታወሻ ለምትይዙ አንድ point ከዛ ጀምራለሁ። ቁጥር 16 እንደዚህ የሚል ቃል አለ። ዮሐንስ ወንጌል ምዕራፍ 5 ቁጥር 16፣ በመንፈስ ኑና ስሙ። እንደዚህ ይላል። ስለዚህም በሰንበት ይህን ስላደረገ አይሁድ ኢየሱስን ያሳድዱት ነበር፣ ያሳድዱት ነበር፣ ሊገድሉትም ይፈልጉ ነበር የሚል ቃል ታገኛላችሁ። እነማን? አይሁድ። አይሁድ እነማን ናቸው? ለምን ይሄንን ነገር አደረጉ? በጥልቀት አልገባም። ግን መናገር የምፈልገው አንድ ትልቅ እውነት አለ። እሱም ምንድን ነው? እንድትይዙ የምፈልገው ቅዱሳኖች፣ ሃይማኖተኝነት ለመንፈስ ቅዱስ አሰራር ካልተጠነቀቅን ጠላት ይሆናል። እሱን ነው መናገር የምፈልገው ዛሬ እንድትይዙ የምፈልገው። ለመንፈስ ቅዱስ movement፣ ለመንፈስ ቅዱስ ቅባት፣ ለእግዚአብሔር ቃል ጉልበት የሚያሳጣው አንዱ religiosity ነው። ይሄ religiosity ወይንም ሃይማኖተኝነት ማለት ምን ማለት ነው? የእግዚአብሔርን ቃሎች ጥቅሶችን በማወቅ እግዚአብሔርን ያወቀ የሚያስመስል መንፈስ ማለት ነው። ወይንም በሌላ አንጻር ደግሞ የተጻፈውን መጽሐፍ ያውቀዋል፣ ግን የሚያውቀውን እውነት ከራሱ ምኞት ጋር፣ ከራሱ ፍላጎት ጋር፣ ከራሱ አጀንዳ ጋር ቀላቅሎ ለእግዚአብሔር ደስታ፣ ለእግዚአብሔር ፍላጎት፣ ለእግዚአብሔር ምኞት ሳይሆን የእግዚአብሔርን ቃል የእግዚአብሔርን እውነቶች ለራሱ ምኞት ራሱ በሚፈልግበት መንገድ ቀይሮ መሄድ ምን ይባላል? ሃይማኖተኝነት ይባላል። እደግማለሁ። የእግዚአብሔርን ቃል የእግዚአብሔርን ማንኛውንም ነገር ከእግዚአብሔር መንገድ ውጭ፣ ከእግዚአብሔር እውቀት ውጭ፣ ከእግዚአብሔር ፍላጎት ውጭ ለራስ አጀንዳ አጣሞ መጠቀም ሃይማኖተኝነት ይባላል። አንዳንድ ሰዎች religiosity ወይንም ሃይማኖተኝነት የሚለው ንግግር ቀሚሳቸውን ረጃጅም ላደረጉ ወይ ለኦርቶዶክስ ወይ ለካቶሊክ ወይ ለሙስሊም ለምናምን ይሰጠዋል። ስለ ሃይማኖተኝነት clear image እንድትይዙ እፈልጋለሁ። ሃይማኖተኝነት religiosity ማለት ከቀሚስ ጋር የተያያዘ ጉዳይ አይደለም፣ ወይንም ከሃይማኖት ድርጅት ጋር ብቻ የተያያዘ አይደለም። ሙስሊም ሆኖ የእስልምና religiosity፣ ኦርቶዶክስ ሆኖ የኦርቶዶክስነት፣ ፕሮቴስታንት ሆኖ የፕሮቴስታንት ሃይማኖት ውስጥ እምነት ውስጥ ሆኖ ይሄ አይነት spirit ሰዎችን attack ሊያደርግ ይችላል። ሃይማኖተኝነት ለሙስሊም ለኦርቶዶክስ የተሰጠ ጉዳይ አይደለም። ለሁሉም ሃይማኖት ውስጥ የሚገርማቸው የሚያምኑት እምነት ወይንም የያዙት መጽሐፍ የሚነግራቸው ነገር ያለ እምነት ሕይወት በማድረግ ከመጠቀም ይልቅ በእውቀትና በጭንቅላት ደረጃ ብቻ እነሱ እንደፈለጉት እየተረጎሙ ለእግዚአብሔር ፍላጎትና ለእግዚአብሔር ደስታ ለእግዚአብሔር ሐሳብ ሳይሆን ለራስ ሐሳብ ነገሮችን አጣመው መጠቀም ምን ይባላል? ሃይማኖት ይባላል። በሌላ አቅጣጫ ደግሞ ላሳያችሁ። የእግዚአብሔርን ስራ በመስራት፣ የእግዚአብሔርን ቃል በመናገር፣ ወደ እግዚአብሔር ቤት ነው ብሎ በሚያስቡበት ድርጅት ውስጥ በመሄድ፣ ማንኛውም መንፈሳዊ activity ዎችን በማድረግ መንፈሳዊ እንደሆኑ በማሰብ ግን የእግዚአብሔር ቃል የእግዚአብሔር ሕይወት በውስጣቸው የሌለበት ኑሮ ምን ይባላል? ሃይማኖተኝነት ይባላል። ለምሳሌ ስለ ቅድስና እያወሩ በቅድስና አለመኖር በራሱ religiosity ነው። ስለ ፍቅር ከማንም ሰው በላይ እየዘመሩ እየሰበኩ በፍቅር አለመመላለስ that is religiosity። የእግዚአብሔር ሐሳብ ደግሞ ሰዎች ስለ ፍቅር እንዲያወሩ ሳይሆን ፍቅርን እንዲኖሩት ነው። ስለ ቅድስና እንድናወራ ሳይሆን ቅድስናን እንድንኖረው ነው። ስለ መንፈስ ቅዱስ ኃይል እንድናወራ ሳይሆን የመንፈስ ቅዱስን ኃይል በሕይወታችን ውስጥ እንድንለማመደው ነው የእግዚአብሔር ሐሳብ። ሌላው religious እግዚአብሔርን በጋራ ማለት በ mass በ group የሚያቅ እንጂ እግዚአብሔርን individually, personally እንዳታውቁ የሚያደርግ system ነው። ይህ ሃይማኖተኛ religious is system ነው። Religious is culture። በደንብ ስሙኝ። System ነው፣ አሰራር ወይንም system አማርኛ አሰራር ነው መሰለኝ። ሌላው ደግሞ it's culture፣ ባህል ነው። በሃይማኖት ድርጅት ውስጥ ያለ ባህል ማለት ባህል ምንድነው? አንድ ነገር በአንድ group ውስጥ ሲደጋገምና ሲለመድ ምን ይሆናል? ባህል ይሆናል። ባህል ይሆናል። መንፈሳዊነት አንድን ነገር ደጋግሞ በማድረግ ባህል አድርጎ የመኖር ጥሪ ሳይሆን እግዚአብሔርን በግል በማወቅ፣ የእግዚአብሔርን ቃል በየቀኑ በሕይወታችን በመተግበር፣ ከእግዚአብሔር መንፈስ ጋር በየቀኑ ድምፁን እየሰማን ዱካውን እየተከተልን የምንሄድበት ህይወት እንጂ ከባባድ ቃሎች ወይንም ወፋፍራም ጥቅሶች በመጥቀስ ግን ኑሮ የሌለው። ለምሳሌ even አሁን ወጣቶችም ስሙኝ በደንብ፣ ፕሮቴስታንቶች በደንብ ስሙኝ። ትልልቅ የአዲስ ሰው ማንነት፣ ይህ የተአምራት፣ የፈውስ የሆነ ትልልቅ ቃላቶችን እያወቃችሁ ግን ትንሹን ህይወት የማትኖር ከሆነ still you are religious person። ብዙ ትልልቅ ቃል ታወራለህ፣ ግን ትንሿን እውነት በየዕለቱ ህይወት ውስጥ ማንለማመድ ከሆነ we are religious፣ ጥሩ ሃይማኖተኛ ነን እንጂ መንፈሳዊ ሰዎች አይደለም። መንፈሳዊነት እግዚአብሔር የሚኖረውን ህይወት መኖር። መንፈሳዊነት ንግግር ላይ ሳይሆን ኑሮ ላይ ያተኩራል። መንፈሳዊነት አንድን ነገር ሁል ጊዜ ደጋግሞ በማድረግ the same senseless የሆነ፣ ውስጡን የማይነካው፣ ባህሪውን የማይነካው፣ ባደረገውና በተናገረው ቁጥር የማይቀይር ከሆነ፣ ለምሳሌ ጧት ተነስተህ ተንበርክከህ ሮጠህ አሜን ጌታ ኢየሱስ ዛሬ በሰላም አዋልከ ያሳድር ብለህ ሮጠህ የምትሄድ ከሆነ you are doing religion activity፣ የሃይማኖት ልምምዶች ውስጥ ያለሽው እንጂ እግዚአብሔርን አታውቂው። Even አንቺም ሃይማኖተኛ ነሽ፣ አንተም ሃይማኖተኛ ሰው ነህ። ይሄ ብቻ አይደል፣ ሰፊ ነገር ነው። Religious የምንለው ነገር system and culture በጣም አደገኛ ነው። ለምን ኢየሱስ ክርስቶስን ገደሉት ሃይማኖተኞቹ ብትሉ የእግዚአብሔርን እውነትና ቃልና መጽሐፍ በራሳቸው መንገድ እየተረጎሙ፣ ሁለተኛ የእግዚአብሔርን ቃልና መጽሐፍ ከእግዚአብሔር አንጻር ሳይሆን ከራሳቸው አንጻር ስለሚያነቡት በኋላ ላይ ይመጣበታል። ለምሳሌ ጌታ ኢየሱስ እንደዚህ አላቸው፣ መጽሐፍትን ታነባላችሁ አለ። መጽሐፍት ግን ስለ እኔ ነው የሚናገሩት። እናንተ ግን መጽሐፍትን እያነበባችሁ እኔ መጥቼ መካከላችሁ ስመላለስ አታውቁኝም። ተመልከቱ። ስለ መንፈስ ቅዱስ ብዙ ነገር እያወቅክ መንፈስ ቅዱስን በህይወትህ በኑሮ ውስጥ enjoy ማታረግ ከሆነ፣ የመንፈስ ቅዱስን ህይወት፣ የመንፈስ ቅዱስን ኃይል፣ የመንፈስ ቅዱስን አሰራር በህይወትህ የማትለማመድ ከሆነ you are a beautiful religious person። Religiosity ነው ቤተ ክርስቲያንን ሀገር። ባለፈው ምን ብያችኋለሁ? በዓለም ላይ የ slavery ታሪክ አንዱ የ religiosity የሃይማኖተኝነት ስራ። Racism is one of the religiosity fruit፣ የሃይማኖተኝነት fruit ነው። በዓለም ደረጃ ሰይጣን ከሰራው ባልተናነሰ ብዙ evil የሆኑ ነገሮች የሰራው religion። ኢየሱስን የሰቀለው ሰይጣን ብቻ ሳይሆን ሃይማኖት ነው። ሰይጣን ሃይማኖትን የተጠቀመው religion ኢየሱስን ሰቀለ። አይሁዶች ነው የሰቀለው። ሃይማኖት እናውቃለን፣ ኢየሱስን እንጠብቃለን የሚሉ ሰው ሂዱ መጽሐፍ ቅዱስ በብሉይ ኪዳንም በአዲስ ኪዳንም ማን ነው የመንፈስ ቅዱስን ስራ? ማን ነው ነቢያትን ሲያሳድድ የኖረው? ማን ነው ሐዋርያቶችን ሲገል፣ ድንጋይ ሲወረውር፣ ሲሰቅል፣ ሲገርፍ የነበረው ብትሉ አሕዛቦች አልነበሩ። መጽሐፍ ቅዱስ የማያውቁ ሰዎች አይደሉም። መጽሐፍ ቅዱስን የሚያውቁ ሰዎች ናቸው። የተአምራትን አገልግሎት፣ የመንፈስ ቅዱስን አገልግሎት፣ የኢየሱስን አገልግሎት፣ የቃሉን አገልግሎት attack ሲያደርጉ የነበሩ። በዚህ ስፍራ ላይ ዮሐንስ ወንጌል 5:16 ላይ ኢየሱስን ያሳድዱት ነበር፣ ሊገሉትም ይፈልጉ ነበረ። ተመልከቱ፣ ኢየሱስን ያሳድዱት ነበር፣ ሊገሉት። ስሙኝ ወገኖች፣ religiosity ጥቅሶችን ያነብና አእምሮን በብዙ ጥቅስ ይሞላል እንጂ በጥቅስ ውስጥ ያለው መንፈስና እውቀት አያውቀው። በጥቅስ ውስጥ ያለው መገለጥና ብርሃን ስለማያገኝ Even የእግዚአብሔርን ቃል ሲያነብ የሚረዳውና የሚያነበው ልክ እንደ carnal፣ እንደ ስጋዊ አእምሮ እንዳለው ሰው፣ ልክ እንደ ፊዚክስ እና እንደ ባዮሎጂ ነው። መንፈሱ ከእግዚአብሔር መንፈስ ጋር connect አያደርግም። አንድ ነገር ልበላችሁ፣ በእግዚአብሔር ፍቅር፣ በእግዚአብሔር ትህትና ይህን መልእክት በምንም መንገድ አጋጣሚ ልትሰማ አልገባ ልለምናችሁ፣ እግዚአብሔር አምላክን personally connect እንድታደርጉ ጸልዩ። አለበለዚያ ቤተ ክርስቲያን እየሄዳችሁ 20 ዓመት፣ 5 ዓመት፣ 10 ዓመት ግን ህይወታችሁ ከዓመት ዓመት the same ከሆነ something is wrong, something is wrong። ደግሜ ልበላችሁ፣ ቤተ ክርስቲያን 5 ዓመት፣ 10 ዓመት፣ 15 ዓመት እየሄድክ ዛሬም ዝሙት ለአንተ ችግር ከሆነ፣ ዛሬም ዘፈን ለአንተ ችግር ከሆነ፣ ዛሬም የመንፈስ ቅዱስ ነገር ለአንተ እንቆቅልሽ ከሆነብህ አንተ እግዚአብሔርን አታቀውም፣ መንፈስ ቅዱስን አታቀውም፣ ቃሉንም አታቀውም። ሃይማኖት ድርጅት ውስጥ አለ። ምናልባትም አንዳንዶቻችሁ ስለ ሃይማኖት ድርጅታችሁ ተከራካሪ፣ ተሟጋች፣ ተሳዳቢ ሁሉ ልትሆኑ ትችላላችሁ። በደንብ እኔ የምናገረው ዛሬ ለፕሮቴስታንቶች ነው። በዛ አጋጣሚ ኦርቶዶክስም ሙስሊምም ኑር ልንገራችሁ፣ እናንተም በዚሁ አጋጣሚ መልእክቱን ውሰዱ። ልለምናችሁ በእግዚአብሔር ትህትና እግዚአብሔርን ቃል ስለ ቅድስና እያነበብን እየሰበክን እየተሰበክን፣ ስለ መንፈስ ቅዱስ እየሰበክን እየተሰበክን፣ ስለ ፍቅር እየሰበክን እየተሰበክን፣ ወገኖች ስለ መስጠት እየተሰበክን ከዓመት ዓመት ግን life change ካልሆነ አንተና አንቺ እኔ በሃይማኖት ድርጅት ውስጥ ነው ያለነው እንጂ የምናመልከው መንፈስ ቅዱስ፣ የምናመልከው ኢየሱስ፣ የምናመልከው እግዚአብሔር ህይወት አልሆነልን። ኢየሱስ የመጣው ደግሞ ህይወት እንዲሆንልን፣ ህይወት እንዲበዛልን እንጂ የሃይማኖት ድርጅት ጅምላ ተጓዥ እንድንሆን አይደለም። ሃይማኖት ይኸውላችሁ ስሙኝ፣ ሃይማኖት የክርስቶስ ቲፎዞ አያደርጋችሁም። ሃይማኖት የሰው ቲፎዞ ነው የሚያደርግ፣ የአገልጋይ ቲፎዞ ነው የሚያደርግ፣ የእምነት ድርጅት ቲፎዞ ነው የሚያደርግ። ስለዚህ ያንተ የእምነት ድርጅት የማይቀበለው እውነትም ቢሆን ትቃወመዋለህ። የአንተ ድርጅት ውስጥ ያለ doctrine የማይስማማው ግን እውነትም ቢሆን እኮ ነው የምልህ፣ እውነትም ቢሆን የምትሳደብ፣ የምትተች፣ የምትቃወም ነው የሚያደርግ። ጉዳዩ እውነት ነው ወይስ እውነት አይደለም አይልም ሃይማኖት። ሃይማኖት የእኛ church አይደለም፣ የእኛ አጥቢያ አይደለም፣ የእኛ doctrine አይደለም፣ የእኛ እንዲህ ነው የሚያደርግ። ወገኖች እኔና እናንተን ልዘራባችሁ የምፈልገው ይሄ ነው። ክርስቶስን ተከታይ እንጂ ድርጅት ተከታይ ለመሆን አልተጠራንም። የትኛውንም ድርጅት በሆነ ድርጅት ውስጥ ልትሆን ትችላለህ። በሆነ አመለካከቶች ላይ ሁን፣ ችግር የለውም። ግን እነዛ doctrine ኦች አይደለም ያንተ አምላክ መሆን ያለበት። ያንተ አምላክ መሆን ያለበት ሰማይንና ምድርን የሰራ እግዚአብሔር። ወገኖች ስሙኝ፣ religion it become obstacle for you to not for not experiencing supernatural world። ደግመዋል። ሃይማኖት አንዱ አደገኛነቱ ምን ታውቃላችሁ? አካሉ ጋር እንዳትገናኙ ያደርጋችኋል። ሁለት፣ የመንፈሳዊውን ዓለም supernatural ዓለም ጋር ያላችሁን connection block ያደርገዋል። ልክ አሁን ለምሳሌ ጴጥሮስ ታስታውሳላችሁ፣ ሐዋርያት ሥራ ላይ በሌሊት ተመስጦ መጣና አየ። ሸማ ነገር የያዘ ምግብ እንደዚህ አርደህ ተነስተህ ብላ ምናምን የሚል ራእይ እግዚአብሔር ሲያሳየው ምን አለ? No, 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 no፣ እንዲህ አድርጌ አላውቅም። ከኔ አይሁድ እንደዚህ የለም፣ ድሮ ልምምዴ ውስጥ የለም። ድሮ ወገኖች ስሙኝ፣ ነገሮችን ማጣራት ያለብህ በድሮ ልምምድ ሳይሆን ነገሮችን ማጣራት ያለብህ በእግዚአብሔር ቃል ውስጥ ነው። This is the ቱምቢ, this is the standard። Standard ያንተ church doctrine አይደለም። ስታንዳርድ ሕያው የሆነ እግዚአብሔር ቃል፣ ስታንዳርድ ሕያው የሆነ መንፈስ ቅዱስ ነው። ከዚህ በፊት ብዙ ሃይማኖት ድርጅቶች እኛ በከበሮን የለመድነው፣ በምንድን ነው በበገናን የለመድነው። ለምን ጊታር መጣ? ለምን keyboard መጣ? ለምን ሳክስፎን መጣ? ቤተ ክርስቲያን ተመልከቱ ወገኖች፣ በጊታር ዘምር፣ በሳክስፎን ዘምር፣ በከበሮ ዘምር፣ who cares? ለምን ጣውላ እየደበደብክ አትዘምርም? That's not the main issue. The main issue is በመንፈስና በእውነት ነው እያደረግኩት ወይ ነው ማድረግ ያለብን። የእግዚአብሔር መንፈስ ያለበት እንደ እግዚአብሔር ቃል የሆነ አምልኮ ነው ያቀረብኩት ነው እንጂ Keyboard ተጫወትኩ፣ በገና ደረደርኩ፣ የኢትዮጵያ ብኛ ማሸብሸብ እንደሱ አይደለም መሆን ያለበት። ሌላዎችም even የጸጋ ስጦታዎችን በሉ፣ ህይወት የሚለካው፣ አገልግሎት የሚለካው፣ አሰራሮች የሚለኩት በእኔና በእናንተ የ past experience ሳይሆን በእግዚአብሔር ቃል ውስጥ ነው። ይሄ ነው መለኪያው። የአብያተ ክርስቲያናት የሆነ ተሰባስበው ቆርቁሮ ያስቀመጡት አይደለም መለኪያው። መለኪያው ሕያው የሆነ የእግዚአብሔር ቃል። I hope የምናገራችሁ ነገር መንፈስ ቅዱስ መገለጡን ይስጣችሁ። Serious አንዳንዶቻችሁ deep ገብቼ የተናገር ስለሆነ መረዳቱ ሊያስቸግራችሁ ቢችል እንኳ እንደምንም ድጋሚ ስሙት። ስለዚህ በህይወታችሁ transformation የምትፈልጉ ከሆነ፣ በህይወታችሁ እግዚአብሔር supernatural unusual መንገድ እንዲጠቀምባችሁ ከፈለጋችሁ፣ በህይወታችሁ የእግዚአብሔር ደስታ መሆን ከፈለጋችሁ፣ ሶስት ነገር ነው የፈለኩ። በህይወታችሁ ለውጥ የሚፈልግ ሰው በህይወቱ supernatural የመንፈስ ዓለም ከሚገባው በላይ፣ ከተለማመድከው በላይ እንዲሰራ በምትፈልግ ከሆነ፣ ሶስተኛ የእግዚአብሔር ደስታ መሆን የምትፈልጊ ከሆነ፣ የእግዚአብሔር ደስታ ወይንም ሰውን ወይንስ እግዚአብሔርን ደስ እናሰኝ እንዳለው ማለት ነው። እግዚአብሔርን ማስደሰት ነው ዓላማ የምትል ከሆነ you have to come out from religious mentality። እነዚህ ሶስት ነገሮች በጣም በጣም serious ናቸው። Transformation, being a joy for the joy of God or doing the will of God, praise God, and available and flexible for the Holy Ghost and for the supernatural world act. If you wanna live this serious life, you have to break out the religious box. የሃይማኖት box ን ሰብረህ ካልወጣህ በሃይማኖት box እንደ ጭላንጭል እንደዚህ ነው የሚያደርግህ። የሃይማኖት box ጠባብ ነው የሚያደርግህ። ለመንፈስ ቅዱስ አሰራር እንቅፋት፣ ለህይወት ለውጥ እንቅፋት ነው የሚሆነው። ይህ ብቻ አይደለም፣ ደግሜ እነግርሃለሁ። እግዚአብሔርን ከምታስደስት ይልቅ ሃይማኖት አጎትን፣ አክስትን፣ የሃይማኖት መሪዎችን ምናምን ትልልቅ የምትላቸውን ሰዎች እንድታስደስት ነው የሚያበረታታ። አይታችሁ እንደሆነ አይሁዳውያን ኢየሱስ ክርስቶስ 3 ዓመት ተኩል ሲያገለግል አንድም ቀን ደቀ መዛሙርትን በአንድ ነገር በሁለት ነገር ነው የገሰጸው። እሱም ስለ competition ሲወዳደሩ ማን አንደኛውን ምናምን ሲሉ ገሰጻቸው። ዝቅ ብላችሁ እግር እጠቡ አላቸው። ሁለተኛ ግን ስለ እምነት ነው የገሰጸ። እናንተ የማታምኑ እስከ መቼ ነው ከዚህ ውጭ ኢየሱስ ደቀ መዛሙርቱን ገስጾ አያውቅም። ግን ዞር ብሎ መጥቶ እስከሄድ ድረስ even አሕዛብን ኢየሱስ ገስጾ አያውቅም። በአሕዛብ ላይ የግሳጼን ቃል የዘለፋን ቃል ሲያወጡ አታዩ። 33 ዓመት ተኩል፣ 3 ዓመት ተኩል ኢየሱስ በምድር አገልግሎ በሄደ ቁጥር ሁሉ ሲገስጽ፣ ሲናደድ፣ ሲቆጣ የምታዩት በሃይማኖት ሰዎች ላይ ነው። ለምን? እግዚአብሔርን የሚያውቁ እየመሰላቸው አያውቁትም። እግዚአብሔርን ሰው እንዳያውቅም እያደረጉ ለማወቅ የሚፈልገውንም እያሳደዱ፣ የሚገርማችሁ ለሰውም ለእግዚአብሔርም እንቅፋት ነው religion። ሰዎች እግዚአብሔርን እንዳያገኙ፣ እግዚአብሔርም ሰዎችን connect እንዳያደርግ መሀል ላይ ገብቶ በመሀል ግድግዳ ነው የሚሆን። ሰው እግዚአብሔርን፣ እግዚአብሔር ሰውን እንዳያገኝ፣ ሰው ከእግዚአብሔር ጋር፣ እግዚአብሔር ከሰው ጋር flow እንዳያደርግ በጣም በጣም አደገኛ አደገኛ ነገር ነው። ሃይማኖት ልንገር፣ ሃይማኖት የክፋቱ ልንገር፣ ግብዝ ስለሚያደርግ ለመለወጥ ያለህ እድል በጣም ጠባብ ይሆናል። Religious ሰዎች መለወጥ ለነሱ የዓመታት ጉዳይ ነው። የሚገርማችሁ ግን እንደተለወጡ ነው የሚያስቡት። የሚገርማ እንደተለወጠ ሰው ሲናገሩ ሲሰብኩ ልታዩ ትችላችሁ። እና አይነት ሰዎች ህይወታቸውን ግን ገብታችሁ እናንተ ብቻ እግዚአብሔር ብቻ አይደል፣ እናንተም እንኳ seriously በቃሉ ስታያቸው 5 ሳንቲም እግዚአብሔር ቃል አይኖሩም። ግን እግዚአብሔር ቅዱስ ነው፣ እግዚአብሔር ፍቅር ነው፣ እግዚአብሔር ምናምን ሲሏችሁ ታገኛላችሁ። ምናልባትም ከእግዚአብሔር በላይ እንኳ ጻድቅ መስለው ሊታዩ ይችላል። ግን በእግዚአብሔር ቃል ሚዛን ላይ ሲቀመጡ ውሸታሞች ናቸው፣ አስመሳዮች ናቸው። እናንተ ፊት ቅድስናን ሰብከው ከእናንተ በኋላ ብታያቸው ግን ተደብቀው ወይን ይጠጣሉ፣ ተደብቀው ይዘሙታሉ፣ ተደብቀው በመንፈሳዊ ስበብ መንፈሳዊ ካባ አልብሰው ገንዘብ ይዘርፋሉ። መንፈሳዊ ካባ አልብሰው ተመልከቱ ወገኖች፣ ሌብነት መንፈሳዊ ካባ ማለበስከው፣ መንፈሳዊ ካባ ማላለበስከው ሌብነት ነው። ታውቃላችሁ፣ ሰውን ለመምታት የሰውን ስም ለማጥፋት ጥቅስ ይጠቅሳሉ። በቃ አብያተ ክርስቲያናት እንዲህ አያደርጉም፣ ከዚህ በፊት እንዲህ አይኖርም። ሆን ብሎ ውሸታቸውን ነው። ቅንዓታቸውን ለመደበቅ፣ አስመሳይነታቸውን ለመደበቅ፣ ጥላቻቸውን ደብቀው የሚገለጡበት መንገድ ጥቅስ ነው የሚጠቅሱት። የጌታ ቅንዓት በልቶኛል፣ የጌታ እንደዚህ አድርጎኛል። They are liars። ቅንዓታቸውን ደብቀው ግብዝ ሆነው ወገኖች፣ religion makes you hypocrite፣ ተዋናይ ነው የሚያደርግ። ልክ እንደዚህ ፌስቡክ ላይ ትቀርብና ስለ ፍቅር ሰብከህ ዘር መጥፎ ነው ትልና ከጓሮ ገብተህ ግን ዘረኛነት ሲገለታል። Even girlfriend ለመያዝ ዘሯን ስትጠይቅ ትገኛለህ። That is the spirit of religious. It makes you hypocrite. Hypocrite ያደርጋል። ዘረኛ ጴንጤዎች ብታገኙ፣ ኦርቶዶክስ ክርስቶስን አያውቁትም፣ እግዚአብሔርን አያውቁትም። የሚገርማችሁ የሃይማኖትን ክፋት ልንገራችሁ። የእግዚአብሔርን ቃል ለጥፋቱ እንዲመች አድርጎ ተርጉሞ የመጠቀም ልዩ ችሎታ አለው። እደግማለሁ፣ ሃይማኖተኞች ጥቅስን አገናኝተው ዝሙታቸውን፣ ሌብነታቸውን፣ ትዕቢታቸውን፣ ቅንዓታቸውን፣ ብዙ ነገራቸውን ለመደበቅና አጀንዳቸውን ለማስፈጸም የእግዚአብሔርን ቃል ሲጠቀሙ በስልጣን፣ የእግዚአብሔርን ቃል ሲጠቀሙ በኃይል ነው ወገኖች። ግን life ኣቸው ጋር ለዚህ ነው ጌታ ኢየሱስ እንዲህ አለ፣ እናንተ የተለሰነ የኖራ መቃብር ትመስላላችሁ፣ ውስጣችሁ ቢከፈት ቅሚያና ዝርፊያ ሞልቶታል። ላያችሁ ግን በመዝሙር፣ በስብከት፣ በሃይማኖት ልብስ፣ በሃይማኖት እንቅስቃሴ ተሸፍኗል። ስለዚህ አላችሁ ከእናንተ ይልቅ አመንዝሮች፣ ከእናንተ ይልቅ በዓለም ላይ የጠፉ የምትሏቸው ሰዎች የእግዚአብሔር መንግስት ይወርሳሉ። መንፈሳዊ ትመስላላችሁ፣ ግን ድብን ያላችሁ ዓለማዊ ናችሁ። መንፈሳዊ ቋንቋ በማውራት፣ መንፈሳዊ አለባበስ በመልበስ፣ መንፈሳዊ ስርዓት በመፈጸም አይደለም መንፈሳዊነት የሚለካው። መንፈሳዊነት የመንፈስ ህይወት ነው። የመንፈስ ኑሮ ነው። የቃሉ ህይወት ነው። የቃሉ ኑሮ ነው። ወገኖች ደግሜ ነገር እንዲህ አይነት ጨዋታ ውስጥ ያላችሁ ወጣቶች እህቶች፣ ታላላቅ ወንድሞችና እህቶች፣ እናቶች፣ አባቶች ልምከራችሁ በእግዚአብሔር ቃል የ religious ን ቀንበር ሰብራችሁ ውጡ። መንፈሳዊ የመሰላችሁ ሲኦል ልናገኛችሁ እንችላለን። One day you will find out yourself in the hell. You think you are spiritual. You think you are running. ለእግዚአብሔር የቀና፣ ለእግዚአብሔር የተከራከርክ፣ ለእግዚአብሔር የጮክ፣ የእግዚአብሔር ወግነህ ብዙ ያረክ ይመስላል። እየመሰለ ከእግዚአብሔር ጋር ተጣልተህ አንድ ቀን ግን ራስን በእግዚአብሔር ፍርድ ዙፋን ፊት ታገኘዋል። Religion ለምን መሰላችሁ? ውስጣቸው ቅናታቸውን ደብቀው ጥቅስ ጠቅሰው መድረክ ይዘው mic ይዘው ብዙ ሰው ሰምቷቸው አስፈራርተው መንፈሳዊ ተጽዕኖ ይፈጥራል። ህዝቡ ሁሉ ይሰማቸዋል። ግን there is no life። ዛሬ የመጀመሪያ ልነግራችሁ ይሄ ነው። ሃይማኖተኝነት ከእግዚአብሔርም ያርቃችኋል፣ እናንተንም በምድር ላይ ደስተኛ ያልሆነ ሰው ያደርጋችኋል። ለምን? ታውቁታላችሁ የተደበቀውን ህይወታችሁን፣ ታውቁታላችሁ የጓዳ ህይወታችሁን። ህሊናችሁ አይለቃችሁም። ታውቃላችሁ፣ ልባችሁ አይለቃችሁም። እያስመሰላችሁ እንደሆነ ታውቁታላችሁ። ጴንጤ ነኝ እያልክ ፌስቡክ ላይ፣ ሜሴንጀር ላይ፣ ዋትሳፕ ላይ የምትሰሪውን ታውቂዋለሽ። ሰውን ልትላቅ ይችላል። መንፈስ ቅዱስ ግን he know you። ውብሸት የት እንደዋልክ፣ የት እንዳደርክ፣ ምን ስትሰራ እንደከረምክ እግዚአብሔር ያውቃል። Don't try to hypocrite. Instead of that, be humble and say, Jesus ለውጠኝ፣ መንፈስ ቅዱስ ለውጠኝ። አልፈልግም ማስመሰል፣ አልፈልግም ግብዝነት፣ አልፈልግም የፍቅር ህይወቴ ሲታይ ባዶ፣ ትህትና ሲታይ ባዶ። እውነት የምትከራከረው ለእግዚአብሔር ይመስላል፣ ግን አይደለም። ወገኖች ስሙ፣ Religion ሁል ጊዜ religious ሰዎች ይህን ባህሪ ተነግሬ ልለፍ። Religious ሰዎች የክፋታቸው ክፋት እንዲህ ነው የሚያደርጋችሁ። እናንተ አለመለወጣችሁን፣ በእናንተ የእግዚአብሔር መንፈስ አለመስራቱን፣ በእናንተ ህይወት እግዚአብሔር አለመደሰቱን ስታውቁ ምን እንደምትሆኑ ታውቃላችሁ? ከእናንተ የተሻለ ህይወት የሚኖሩ ሰዎች ይኮንኗችኋል። ስለሚኮንኗችሁ አስተምሮታቸውን መሳደብ፣ በእነሱ የሚገለጠውን የእግዚአብሔርን ጸጋ መንቀፍ ምናችሁ ይሆናል? የዕለትና የዕለት ስራችሁ ይሆናል።
የዕለት ዕለት ተግባራችሁ ይሆናል። የዕለት ዕለት ኑሯችሁ ይሆናል። ከአንተ የተሻለ እውነትን መግለጽ ሲጀምር ሰው፣ እውነትን ማስተማር ሲጀምር፣ በቃ የእግዚአብሔር ቃል የሆነ ጠለቀ real የሆነ life change teaching ሲያስተምሩ ፊት ለፊት ነው የሚጋጭ። ከዛ የስህተት ትምህርት፣ የእምነት ትምህርት እያሉ፣ prosperity gospel እያሉ፣ grace gospel እያሉ፣ ነቢያት እያሉ ይላል፣ መንፈስ ቅዱስ እያሉ ከዛ ያሳምናሉ። ምንድን ነው? ወፍራም ድምፅ ይጠቀማሉ፣ የሚያስፈራራ ቃል ይጠቀማሉ። እያለቀሱም ሊነግሯችሁ ይችላሉ። ወገኔ ተጠንቀቅ፣ የዘመኑ እንትን እንደዚህ መጥቷል። አንዳንዶች ገንዘብ ሊበሉ ብሎ፣ አንዳንዶች እንዲህ ሊበሉ ብሎ። ተመልከ፣ everything is because of their hypocrite life, because they are jealous, because they have hidden jealousy spirit inside of them። ሁሉንም አብዛኛው ግን የሃይማኖተኝነት ካባ ለብሶ የሚገለጡ ሰዎች አብዛኛዎቹ ቅንዓታቸውን አታውቁ። ለእግዚአብሔር ቀኑ ነው የሚመስላችሁ። ዛሬ ልጠይቃችሁ፣ በምን አይነት መንፈስ ውስጥ ነው አንተ ያለው? አሁን እነ ፓስተር እንትና እንድታስብ አይደል፣ ቄስ እንትና፣ መነኩሴ እንትና እንድታስብ አይደል፣ መሐመድን እንድታስብ፣ አንቺን ነው የምጠይቅሽ። ጌታ ቤት ስንት ዓመት ሆነክ? ስንት ወር ሆነ? ህይወትን ምን ይመስላል? ልጠይቅ እስቲ፣ ለመንፈስ ቅዱስ ያለ ምላሽ ምን አይነት ነው? መንፈስ ቅዱስን ስራ ላይ ያለ እይታ ምንድን ነው? ተመልከት፣ ይሄ ማን እንደሆንክ ያሳያል። ሶስተኛ ልንገር፣ እንደው ምልክቶች ነው religious እንደሆንክ የሚያሳይ ነገር። ሶስት፣ በሰዎች ህይወት መልካም ነገር ሲሆን፣ በሌላ አገልጋይ መልካም ሲሆን፣ በሌላ ሚኒስተር፣ በሌላ brother፣ በጎረቤት፣ በእህትሽ ጥሩ ልብስ ስትለብስ፣ ጥሩ መንፈሳዊ አስመስለህ ነው የምትቃወመው። እውነት ነገሩ ኃጢአት ስለሆነ የምትቃወመው። Check test light ነው የምሰጥህ። አንዳንዶቻችሁ እህት እንትና ጥሩ ስትለብስ ስለተበለሽ ታመናፍሻል። እህቴ የጌታ ወገኖቼ፣ ለቅድስና የሆነውን አይደለም የምላችሁ፣ ግን ልብህን መርምረው። የሆነ ነገር ስትቃወም ከምን መንፈስ ተነስተህ ነው? ኢየሱስ ክርስቶስ የጠራ ለህይወት ነው። የየትኛውም ሃይማኖት ኳስ ተጫዋች ለመሆን የተጠራ ሰው የለም። ስሙኝ፣ ይሄ ህይወትህ ካልሆነ፣ መንፈስ ቅዱስ ህይወትህን ካልተቆጣጠረ፣ ወንጌል እየሰማ 10 ዓመት 20 ዓመት ተመሳሳይ ውሸት፣ ተመሳሳይ ሌብነት፣ ተመሳሳይ ቅናት፣ ተመሳሳይ ትዕቢት፣ ተመሳሳይ humbleness ን የማይፈጥር ወንጌል አንተን ሃይማኖተኛን ያደረገ እንጂ ክርስቶስን አንተ ውስጥ አልሳል። ጸጋን ሲነገር የምትናደድ ከሆነ፣ አንተ ውስጥ የጸጋን እውነት የሚቃወም ከሆነ ወንጌል አልገባም። ከጸጋ ውጭ የሆነ ወንጌል የለም። እምነትን የማይፈጥርልህ ከሆነ ስትማር፣ ስትሰበክ፣ ስትጸልይ without faith walk የምታደርግ ግን በዶግማ በለመድከው ጸሎትን check አድርገው። Just go listen your prayer, look it up your prayer life። እስቲ ጸሎት ስትንበረከኪ እንዴት ነው የምትንበረከኪው? ልጠይቅ እስቲ፣ ጸሎት ላይ ሮጠህ ሄደህ ጌታ ሆይ፣ እግዚአብሔር ጋር communication የለም፣ እግዚአብሔር ጋር fellowship የለም፣ አልተናገርክም፣ አልሰማህም፣ የለም። There is no intimacy። ወገኖች፣ religion እንደዚህ ነው የሚያደርግ። Religious ስትሆኑ እንደዚህ የምትሆኑ ከእግዚአብሔር ጋር sense ያለው ህይወት የላችሁም። Sense ያለው fellowship የለም። Sense ያለው አባትና የልጅነት ህብረት የለም። ግን የሃይማኖት ስም ስለያዝክ እሑድ church ትሄዳለህ፣ የ choir ቀሚስ ትለብሻለሽ፣ ትዘምራለህ። ስትወርድ የ choir ኡን ቀሚስ ታወልቃለህ። ማንነቱ ውብሸት ሰፈር ውስጥ ብቅ ይላል፣ መስሪያ ቤት ብቅ ይላል። ወገኖች፣ ህይወትን የማያበዛ ወንጌል እሱ ወንጌል አይደለም፣ ሃይማኖት ነው። ኢየሱስ ህይወት እንዲሆንላችሁ እንዲበዛ መጥቷል። ወገኖች፣ ኢየሱስ ክርስቶስ ህይወት ሊያበዛልህ እንጂ ሃይማኖተኛ ሊያደርግ አልመጣም። ያልተለወጠ ህይወት ይዘህ 30 ዓመት፣ 10 ዓመት፣ 5 ዓመት የምትኖር ከሆነ you are not connecting with Father። ከአባት ጋር ህብረት የለህም። ከአባት ጋር ህብረት፣ ወገኖች ስሙ፣ ብርሃን ውስጥ ገብተህ ስትወጣ ብርሃን ይዘህ ነው የምትወጣው እንጂ ብርሃን ውስጥ ገብተህ ስትወጣ ጨለማ ከአንተ ጋር መቀጠል የለበት። Trust me፣ ብዙ ሰው ብርሃን ውስጤ ገብቷል ብሎ ይዘምራል እንጂ ብርሃን በሱ አይታይም። ስለዚህ ይሄ ሰውዬ ጥሩ የሃይማኖት ተከታይ ነው እንጂ የዛ የገባበት ህይወት ነጸብራቅ አልሆነም። እግዚአብሔር የጠራን ደግሞ የክርስቶስ መልክ በእኛ ይታይ ዘንድ፣ የእግዚአብሔር ህይወት በእኛ flourish ያደርግ ዘንድ ነው። እንዲህ አይነት ስብከት ሺህ ሰው ተሰብስበ ልሰማኝ እንደማትችል አውቃለሁ። እንድሰማኝም አልጠብቅም። እውነቱ ግን ይሄ ነው። ከእግዚአብሔር ጋር relationship ን fellowship ን አያስተምርም። ሃይማኖት ሁሉን ነገር በእኔ ልወቅልህ፣ እኔ ልንገርልህ፣ እኔ ልይልህ ነው የሚልህ።
ህይወት ግን እግዚአብሔር የግል አባት ነው፣ የግል አምላክ ነው። ከእግዚአብሔር ጋር በግል መኖር ትችላለህ። You can connect, you can talk to him, you can listen him, you can have fellowship። ያ ነው ክርስትና። ክርስትና እነ ቄስ፣ እነ ጳጳስ፣ እነ ፓስተር፣ እነ ነቢይ እንትና እያወቁልሽ የምትኖር ህይወት ሳይሆን አንተ አባትን እንደ ልጅ፣ አንተ በግ እንደ ድምፁን እየሰማ የምትኖርበት ህይወት እንጂ። Let me tell you፣ ዛሬ እነግርሃለሁ፣ አንተ ውብሸት እድሜ ልክ እየተነበየልህ ልትኖር አልተጠራም። ውብሸት ሁል ጊዜ እያወቀ፣ ፓስተር ውብሸት ለአንቺ እድሜ ልክ እያወቅኩ ልኖርልሽ አልተጠራሽም። መንፈሳዊ ልጅነት ላይ ያለህ ላስተምርህ መንገዱን ከዚያስ አንተና እግዚአብሔርን አጋብቼ አንተ ከእግዚአብሔር ጋር ከአባት ጋር በየቀኑ እያወራሁ፣ በየቀኑ እየሰማሁ፣ በየቀኑ ምሪት እየተቀበል፣ በየቀኑ enjoy እያረከው ልትኖር ነው የሚገባ። እግዚአብሔር አባት ነው። አንተ ልጅ ነህ የሚልህ ሃይማኖት አይደለም። ሃይማኖት እኔ ያንተ እኔ ነኝ ነው የሚልህ። ድርጅቱን ነው የሚስልብህ፣ ሰዎችን ነው የሚስልብህ። ህይወት ግን ራሱን ጌታን፣ ራሱን ኢየሱስን፣ ራሱን መንፈስ ቅዱስን ያንተ ያደርገዋል። So religion በጣም አደገኛ ነገር ነው። ዛሬ ይህንን መልእክት ይዛችሁ ሂዱ። በቃ አልፈልግም በሉ ወገኖች። እንዴት ከ religious spirit ወጣለሁ ካላችሁ መንገዶችን ላሳያችሁ። ሰፊ ትምህርት ቢሆን በደንብ ስሙ ወገኖች። ዛሬ ምናልባትም religion የተባለው ነገር እንግሽግሽ እንዲያደርጋችሁ አንዳንድ ነገሮች መጀመሪያ ልንገራችሁ፣ መንገዱን ትወጣ። ቅድም ብዙውን ነግሬያችኋል። አንደኛ ወገኖች ስሙ፣ ይኸውልህ ኢየሱስ እያልክ፣ መንፈስ ቅዱስ እያልክ፣ ቃሉ እያልክ፣ church እየሄድክ ግን ከኃጢአት ውስጥ አሁንም እንደ ኃጢአት ውስጥ የምትጨማለቅ ከሆነ እነግርሃለሁ፣ አንተ ሃይማኖተኛ ነሽ እንጂ፣ ሃይማኖተኛ ነህ እንጂ ገና ህይወት አልገባም። አንተ ውስጥ የገባው የመንፈስ ህይወት፣ የጸጋ ህይወት፣ የትንሣኤ ህይወት፣ የክብር ህይወት፣ እስቲ አሜን። አዲስ ህይወት እንደ ቀድሞ እንድታስብ፣ እንደ ቀድሞ እንድትኖር፣ እንደ ቀድሞ እንድትመላለስ አይፈቅድልህም። ኤፌሶን ምዕራፍ 4 ቁጥር 17 ይሄን ነው የሚነግር። እንደ ቀድሞ ኑሯችሁ፣ በቀድሞ አስተሳሰብ እንደምትኖሩት ኑሯችሁ እንደዚህ አትኑሩ። እንግዲህ እንደ እግዚአብሔር ጽድቅና ምሳሌ ቅድስና የተፈጠረውን አዲሱን ሰው ልበሱት። ክርስትና የአዲስ ሰው ህይወት ጥሪ እንጂ ክርስትና የሃይማኖት ንቅናቄ ጥሪ አይደለም። ክርስትና የሃይማኖት ባህል ጥሪ አይደለም። የአዲሱን ሰው የመልበስ ጥሪ ነው። እርሱም ኢየሱስ ክርስቶስ ይባላል። ዛሬ ሃይማኖት ላላችሁ ሰዎች ልሰብክ ነው የመጣሁት። ክርስትና አዲሱን ሰው ኢየሱስን መልበስ፣ ኢየሱስን መኖር። ለምሳሌ ልንገራችሁ፣ አዲሱን ሰው መልበስ እንደዚህ ምን ማለት ነው? በአጭሩ እንደዚህ ለመጽሐፍ ቅዱስ ትህትናን እንደ ልብስ ልበሱ ይላል። ለምሳሌ ትህትናን እንደምን እንደ ልብስ ልበሱት ይላል። ክርስቲያን ነኝ እያልክ ግን humble ህይወት ከሌለ you are a good religious person but you are not spiritual። ለምሳሌ ውስጣችሁ arrogancy ካለ፣ if you are arrogant, you are not spiritual. You are a good beautiful religious person. If you have inside of you have jealousy spirit. Jealousy የፈሪሳውያን ህይወት ነው። Jealousy ሰው በለበሰው፣ ሰው ባገለገለው፣ ሰው በገዛው መኪና፣ ሰው በነዳው ብስክሌት፣ ሰው ባደረገው ሰዓት ውስጥ የሚንገበገብ ከሆነ still you are a good religious but you are not spiritual። ለምሳሌ ስለ ቅድስና ስለምን እየተነገረ ተደብቀ ዓለማዊ ምናምን ጴንጤ እያልክ እየተደበክ የምትለማመር ከሆነ ወገኖች በስጋ ድካም የምትወድቀውን አይደለም የምልህ። ግን ሰው አንድ ቀን ሊወድቅ ይችላል። ሰው ሁለት ቀን ሊወድቅ ይችላል። ግን በየ6 ወሩ በየ3 ወሩ ንስሐ ገባ አለቀሱ ጌታ እያለ የሚኖር ከሆነ ይሄ ሰው ጥሩ የሃይማኖት ተከታይ ነው እንጂ even you don't know who you worship። የምታመልከውን አታውቀውም፣ የምታገለግለው አታውቅም። ሌላ ላሳያችሁ። Religion እና life ን difference ነው ማሳያችሁ። ሰዎች ህይወት ሲገባቸው የእምነት ሰው ይሆናል። They immediately become the man of faith። ወገኖች ሰው ክርስቶስን ሲያውቅ፣ ሰው ክርስቶስን ሲገባው፣ ለምን የፍርሃት መንፈስ ሳይሆን የእምነት መንፈስ ነው ውስጡ የሚወለደው። የእምነት መንፈስ ነው ውስጡ። Immediate እግዚአብሔርን ስለ ሁሉ ያምነዋል። ወገኖች አዲሱ ሰው አለማመን ነው የሚያቅተው። በቃ አለማመን ነው ከባድ። ላያምን አይችልም አዲሱ ሰው። አያ ክርስትና የማስፈራራት ጥሪ አይደለም ወገኖቼ። ነግሬያለሁ። ተሰርቀና ረጅም ረጅም ቀሚስ ልበስ ምናምን ሊፕስቲክ አትቀባ፣ ይሄ አይደለም ክርስትና። Christianity is the internal life። ክርስትና ሲገባ ከውስጥ ወደ ህይወት የሚወጣ ህይወት እንጂ ክርስትና በውጭ እየቀባባ የምትሸውደው ህይወት አይደለም። የብዙ ክርስቲያኖች ህይወት በደንብ ስሙኝ፣ ጓዳችንን፣ ሰፈራችንን፣ መስሪያ ቤታችንን እግዚአብሔር ይመርምረው። እኔ ስለማላውቅ እንደናንተው ደካማ አንድ ሰው ይሄ መልእክት እንደሚመለከተው ሰው ልንገራችሁ። ብዙዎቻችን ውጫችን መንፈሳዊ ይመስላል። ፌስቡካችን ላይ መዝሙር ስለለጠፍን፣ ጥቅስ ስለለጠፍን እንጂ ውስጣችን ቢመረመር ከዘረኛም የከፋ ዘረኛ ጴንጤ፣ የከፋ ዘረኛ፣ በጥቅስ የተሸፈነ ቅናት፣ jealousy፣ ዘረኝነት፣ መከፋፈል፣ እኔነት የሞላ። ፓስተር ውብሸት የሆነ vision ጀምሩ ሲባል ሩቅ አትሂዱ። ግብዝ እንደሆነ የምታውቁት የእግዚአብሔር ስም ይባረክ። ከዚህ ሰው ጋር አብረን እንቁም። ወንጌል ይስራ አይላችሁ። Religion ተመልከቱ። አንድ ሰው እናንተ ከተማ church ሊከፍት ቢመጣ religion ምንድን ነው የሚያደርገው? እንዴት እዚህ church ሊከፍት መጣ? እንዴት እዚህ እንትን ሊመሰል? ወንድሜ፣ በየቀኑ night club ሲከፈት፣ በየቀኑ stripper club ሲከፈት፣ በየቀኑ ሺሻ ቤት ሲከፈት፣ በየቀኑ ጫት ቤት ሲከፈት፣ በየቀኑ ወጣቱ ትውልድ ወደ ጨለማ ሲነጉድ አንድ ቀን ጾም ጸሎት ይዘህ የማታውቅ ጴንጤ ቁጭ ብለህ ግን ነቢያቶችን ትሰድባለህ፣ ፓስተር ትሰድባለህ፣ church ሊክፈት ብሎ ወገኖች ስማኝ፣ በዚህ ወጣትነት እድሜ እንዳንተ እኮ ዳንኪራ ቤት መገለባበጥ እችላለሁ። ወንጌል ካልነካኝ፣ ክርስቶስ ውስጤ ካልገባ ምንድን ነው ወንጌል እዚህ በመስበክ የሚገኘው? Wasting time። ግን ሰዎች vision አለን፣ church ልክፈት፣ religious people እንዴት church ይከፍታል? እኛ አጠገብ ይቺ ከተማ የኛ ይቺ ወገኖች መንፈሳዊ ጥቅስ ሰጥተውት ለምሳሌ አንድ ጥቅስ ይገርመኛል፣ ላሳያችሁ፣ በደንብ ስሙ። ከ religious spirit ካልወጣችሁ ለአገልግሎታችሁ እንቅፋት፣ ለህይወት transformation እንቅፋት፣ እግዚአብሔርን ደስ አሰኝቶ ለማለፍ እንቅፋት። አራተኛ ልንገራችሁ፣ እናንተም ደስተኛ joyful የሆነ፣ happyful የሆነ፣ healthy የሆነ፣ wow፣ የመንግስተ ሰማያትን ህይወት እዚህ ምድር ላይ መኖራችሁ። አንድ ስፍራ I think ዘጸአት ላይ ይሁን ብቻ ሙሴ አንድ ወቅት ላይ የእስራኤልን ህዝብ ሰብስቦ እግዚአብሔር ጥራ ነው፣ 70ውን ሰዎች ጠራና ጸልይላቸዋል። ካንተ ላይ ካለው መንፈስ ወስጄ እነዚህ 70 ሰዎች ላይ ጨምራለሁ አለ። ሙሴ ሲጸልይላቸው ከሙሴ ላይ ካለው የነቢይነት ቅባት ተነስቶ 70ው ሰዎች ላይ ገባ። ያም ተነስቶ ትንቢት ይተነብያል። 70 ሰው ትንቢት መተንበይ ጀመረ። ያም ይተነብያል፣ ያም ይተነብያል። በቃ ከሙሴ ላይ ካለው ቅባት እግዚአብሔር ወደ 70ው ለሰደደ። በኋላ ኢያሱ የተባለ ወጣት ተነሳ። በተለይ አንዳንድ ወጣቶች፣ ወጣት ሆነ እንኳን ንቁ አትሆንም፣ እግዚአብሔር ይገስጽ። አንተ ወጣት ሆነ እንዴት በቅናት በሽታ ትኖራለህ? እንዴት ወጣት ሆነ እንደው መልካም አትቀናም? እንደው የቅባት እኔ ላይ ይምጣችኝ፣ እንደው የጸጋ እኔ ላይ ይምጣ፣ እኔም በዚህ በዘመኔ ምናምን ቁጭ ብሎ ነገረኛ የሚሆን ወጣት አለ። ቁጭ ብላ ፓስተሩ ውብሸት እንደዚህ ለምንድን ነው አውቃለሁ። ብዙ አረብ ሀገር ምናምን ቁጭ ብለሽ አንቺ chat ስታረጊ፣ ስትዳሪ፣ እርቃንሽን በሙታንቲ ፎቶ ስትልኪ አንድ ቀን ቅር ብሎሽ አያውቅም። ግን እኔ ጋር መጥተህ እንዴት አጋንንት ይገስጻል ለማለት ምላስሽ ይረዝማል። አንቺ ላይ ያለው ምላስ ቆረጥኩት በኢየሱስ ስም። ይሄ religion ነው። Religion እንደኛ church አያስተምርም እሱ፣ እንደኛ church አጸላሌው ምናምን። እሷ ግን ህይወቷን ገብታችሁ ብታዩ ከዘጠኝ ጎረምሳ ጋር ስታውደለድል ምትኖራ። ፓስተር ውብሸት ግን ሌሊትና ቀን ለስንቶቹ ነፃ መውጣት፣ ለስንቶቹ መለወጥ ሲጾም ሲጸልይ ጎሮሮ እስኪዘጋ ሲጮህ የሚሆኑ ሰው ቁጭ ብላ ታማለች። በእውነት አንዲት ልጅ በቅርብ ጊዜ እንደዚህ ሆነ። እኔ አይደለሁም፣ እንደውም ከእኔ ጋር ከሚያገለግሉት፣ እኔ እዚህ live ላይ እያገለገልኩ አጋንንት ከአንዷ እህት ላይ አስታውኳት እየጸለይኩ እያለ አሁን ያስታውካታል እያሉ ስትል መልእክት መጥቶ spirit ኡ manifest አደረገ። ይቺ ልጅ spirit ኡ manifest ሲያደርግ ሲያስታውካት immediately Focus Ministry የምታገለግለው አቢጊያ ጋር ደወለች። ደውላ አቢጊያ ፓስተር ውብሸት አሁን live እያገለገለው ሲያገለግል ሲጸልይ አስታወከኝ ትላታለች። Immediately አቢጊያ በስልክ ስትጸልይላት ከዛች ልጅ ውስጥ አጋንንቱ መውጣት ጀመር፣ መለፍለፍ ጀመር። እያንዳንዱ ሚስጥር የሚገርማችሁ መንፈሱም እንዳታውቃለች ጓደኛዋ ውስጥ ሆኜ የፓስተር ውብሸትን ትምህርት አትስሚ፣ የፓስተር ውብሸትን ጸሎት አትሂጂ እምላት እኔ ነኝ አለ። ከዛ አቢጊያ ጸለየችላት፣ ልጅቷ ነፃ ወጣች። የሚገርመው አጋንንት እንኳን እየጮኸ እሷ ናት እንዲህ ያቺ ልጅ መንፈሳዊ መስላ እኮ ነው። አጋንንት እንኳን ስራዋን ገልጦ እያወቀ ነው አታውቅም። አይ ፓስተር ውብሸትን አትስሚ፣ እሱ የሚያስተምረው አንዳንዱ ነገር እንትን ሰው መንፈስ ነው ነፍስ አለው እያለ እኔ እንደው ሰው ሰይጣን ነው ብሎ እንደው አይሻልም? ከአንቺ ሰው ሰይጣን ነው ብሎ አይሻልም ወይ? ሰይጣን የኔ አገልጋይ ናት ብሎ እየመሰከረልሽ አንቺ የእግዚአብሔርን ሰዎች ምላስሽን አስረዝመሽ ለመናገር ትደፍሪያለሽ።
አጋንንት በሷ ሆኜ church እንዳትሄድ፣ በሷ ሆኜ የእግዚአብሔር ቃል እንዳትሰማ ማደርጋት እኔ ነኝ ብሎ እየለፈለፈ እሷ ቁጭ ብላ በውብሸት ጋር አትካፌ፣ ትምህርቱን አትስሚ። እህቴ፣ ያው religion እንደዚህ ነው የሚያደርጋችሁ። ውስጣችሁ ቁጭ ብሎ መንፈሳዊ ይመስላችኋል፣ ግን ሳታውቁት control አድርጋችሁ። ወደ ኢያሱ ልመለስ። እንደዚህ ደፍሬ የምነግራችሁ I want you to be delivered. I want you to set free. ነፃ እንድትወጪ ይፈልጋል እግዚአብሔር ከማስመሰል፣ ከግብዝነት፣ ከውሸት ህይወት፣ አመት አመት የማይለወጥ የድግግሞሽን ህይወት ነቅለህ እንድትወጣ ይፈልጋል። ነቅለሽ እንድትወጪ ይፈልጋል። ወገኖች ስሙ፣ ክርስትና የሚጣፍጥ ህይወት ነው። ክርስትና ጣዕሙ ደስ የሚል ህይወት ነው። ክርስትና በእውነት ልንገራችሁ፣ ክርስትና ሲገባችሁ ዓለምን ተዉ ብሎ እግዚአብሔር አይጨቀጭቃችሁም። Once you taste Holy Spirit ወገኖች፣ እግዚአብሔር የሚባል የለም ቢባል ክርስትና መተው አልፈልግም። ለምን? I enjoy Holy Spirit. I enjoy heavenly life. ወገኖች፣ I enjoy። እንዴት ይህንን ህይወት ሁን ተከተል ብዬ ልጨቀጨቅ once you enjoy life። ብዙዎቻችሁ ሃይማኖቱ ስላላችሁ you never enjoy the presence of God፣ የእግዚአብሔርን ህልውና፣ የእግዚአብሔርን ህይወት። ወገኖች፣ እኔን አትጸልይ ማለት ነው ከባድ። ጸልይ ብለህ እኔ እንድትሰብከኝ አልፈልግ። ለምን? I know the taste of prayer life. የጸሎትን taste አውቀዋለሁ። የአምልኮን taste አውቀዋለሁ። ወገኖች ስሙኝ፣ ተሳስቼ ለአንድ ቀን ካልጸለይኩ ጌታን የተውኩ ያህል እስኪሰማኝ I enjoy prayer. Why? There is a presence of God. There is the anointing of God. እንዴት ሰው እግዚአብሔር ጋር መቅረብ ተብሎ ይለመናል? እንዴት እንቅልፍ የመጣ ስራ ደክም ያሉ ልተኛ እንዴት ይባላል? ሰው እኮ እግዚአብሔር ፊት ሊደክም አይደለም የሚሄደው፣ ከድካም ሊበረታ። ወገኖች፣ ሊያዛጋ እኮ አይደለም የምንበረከከው፣ የሚያዛጋኝን አውሬ ሊወጋልኝ ኢየሱስ ክርስቶስ። ይህንን አይነት presence enjoy ካላደረግ ሃይማኖት ውስጥ ነው ያለው። ከዛ ሃይማኖት ልምምድ እስካልወጣ ክርስትና ላንተ የህይወት ለውጥ የለበትም። የእግዚአብሔር ፈቃድ አታደርግም። በምድር ላይ ደስተኛ ህይወት አትኖርም። በፍጹም ለመንፈስ ቅዱስ በህይወት ላይ እንዲሰራ ነገሮች ሁሉ የተዘጉ ይሆናል። So ተቀደስ ልመና፣ ጸልይ ልመና፣ ጹም ልመና፣ church ልመና፣ everything ልመና። ሲገባ ግን ለምነህ ነው የምትጸልየው። አይ ካንት ሊቭ ዊዛውት ፕሬየር፣ አይ ካንት ሊቭ ዊዛውት ወርሺፕ፣ አይ ካንት። ወገኖች፣ ደግሜ እነግራችኋለሁ፣ ስለምንም አይደለም ምጮህ፣ እዚህ ውስጥ ያለው ህይወት I tasted። ከዚህ ህልውና ብወጣ ለሰከንድ ዙሪያው ያለው ጨለማ ነው። ወገን፣ ለነገሩ ጣፋጭን ያልቀመሰ ሰው መራራ ጣፋጭ ይሆንበታል። Once you taste the tasty one, you know the difference. Difference ኡ ስለማታውቀው፣ ልዩነቱ ስላልገባ ነው። ልዩነቱ ሲገባ ከዚህ ህይወት ውስጥ መውጣት አትፈልግም። እንኳን ልትዳራ ልትዘሙት፣ እንኳን አንተ መቶ እንትን ጋር ልትሄድ አይደለም። ይሄ ህይወት ውስጥ ያለው ወገኖች ስሙኝ፣ ኃጢአት ለምን አሰራም ብትሉኝ እግዚአብሔር ኃጢአት የሰራው ቀን በአንገቴን ስለሚቆርጠው አይደለም። ኃጢአት የማልሰራው ኃጢአት ይህን ደስታ ይወስድብኛል፣ ይህንን ሰላም ይወስድ። I don't wanna miss this peace። ለጥቂት እንኳን wrong ነገር ሳስብ ጭንቀቱ፣ ደስታ ማጣቱ አልፈልገውም። ኃጢአት ደስታን፣ ኃጢአት የእግዚአብሔርን ህልውና፣ ኃጢአት የእግዚአብሔርን አቅም ይሰርቅባል። ነገረኛ ስትሆን፣ ጥላቻ ስትሆን አልፈልገውም። ኃጢአት የማልሰራው እግዚአብሔር አንገቴን በቆንጨራ ብሎ ስለሚጥለኝ ሳይሆን ኃጢአት ውስጥ ያለው ጨለማ አየሁት። ለካ በብርሃን ውስጥ መኖር የተሻለ ነው። ልዩነቱ ሲገባችሁ ሳትለመኑ ትጸልያላችሁ። ዛሬ እመክራችሁ ከዚህ መልእክት በኋላ I don't want religious spirit ብላችሁ እንድትጸልዩ፣ ከዚህ ውስጥ መውጣት እፈልጋለሁ። ኢየሱስ ክርስቶስ ጌታ ነው። ኢያሱ ጋር ልውሰዳችሁ። ኢያሱ ምን አለ? ሰባዎቹ ትንቢት መናገር ጀመሩ። ከሙሴ ላይ ትንቢት መንፈስ ተስተላለፈ። ኢያሱ ሮጠ መጣና እንደዚያ ሙሴ አለው፣ ሂድና ከልክላቸው ሰዎቹን፣ ከነዚህ ከሰባ ውጪ ከተማ ውስጥ እንደውም አንዳንድ ሰዎች ትንቢት መናገር ጀምረዋል አለው። ተመልከቱ፣ the spirit of jealous። ለእግዚአብሔር ቀና መስሎታል። Ignorance፣ አለማወቁ፣ ቅንዓቱ ውስጡ ተሞልቶ ኢያሱን የሚያክል ነገ እኮ ትውልድ የሚመራ ሰው፣ ነገ እኮ እስራኤልን ወደ ተስፋ ምድር የሚከት ሰው። ወገኖች፣ አንዳንድ ቅንዓታችሁን መርምሩ። አንዳንድ ውስጣችሁ የሚመጣው ቅናት motive ከየት የመጣ ነው ብላችሁ መርምሩ። ምናልባት ሙሴ ኢያሱ ነገ እንደሚመራ ስለሚያውቅ እነዚህ ሰዎች መተንበይ ከጀመሩ ያችን ወንበር ይወስዱብኛል ብሎ ፈርቶ ሊሆን ይችላል። አላውቅም፣ አላውቅም ነው እያልኩ አላውቅም።
ኢያሱ ነገ እኮ የሚያስወር አሁን ሌላ መተንበይ የሚጀምር እዛ የሚተነብይ ምናምን ሲነሳ እየሮጠ ማቃጠር ጀመር። ለፓስተሩ መጥቶ ማቃጠር ጀመር። ለእንትና ለወንድም እንትና መጥቶ የአጋንንት አገልጋይ መሆን ጀመር። ወገኖች፣ እግዚአብሔር የመንፈስ ቅዱስ አገልጋይ ያድርጋችሁ። የአቃጣሪነት መንፈስ ይወጋ። የአቃጣሪ ስም አጥፊ፣ የአገልጋይ ስም አጥፊ፣ የክርስቲያን ስም አጥፊ፣ የተቀቡ ሰዎች ስም አጥፊ ነህ። ስለ ሰው ጭቃ መጥቶ እነንትናም እኮ ከተማ ውስጥ ሰፈር ውስጥ እንትናም ይተነብያል፣ እንትና መገለጥ ይናገራል ሲል ሙሴ እንደዚህ አለ። ኢያሱ አለው፣ ኢያሱ አለው፣ እኔ እግዚአብሔር ምን አገባ? አንተ ምን አገባ? እግዚአብሔር ከፈለገ ሁሉም ሰው ነብይ ቢያደርጋል። ሁሉ ሰው ነብይ ቢሆን ምን አገባ? እኔ ለአንተ ነው የምነግርህ፣ ለአንተ፣ አዎ ለአንቺ። ሁሉ ሰው ነብይ ቢሆን ምን አናደደ? ለምን ነው የምትናደዱት? ሁሉ ሰው መገለጥ ሁሉ ሐዋርያ ቢሆን ምን አናደደ? መንፈሳዊ ለማስመሰል አትጣረው። Don't try to make it spiritual። ሁሉ ሰው ነብይ ቢሆን is that your business? እግዚአብሔር ከፈለገ አሁን እዚህ የምታዩ 116ታችሁ ነብይ አድርጋችሁ ከፈለግ ምን አገባ? ነብይ በዛ፣ ሁሉም ተነስቶ ነብይ ነኝ ይላል። ሁሉም ተነስቶ ሐዋርያ ይሁና፣ ምን አገባ ካደረገው። ጉዳዩ ስህተትና እውነትን እየተቀንትን እያደባለቅኩ አይደለም። አብዛኛው ግን motive አለማወቅን እየገለጠው ቅናትን እየገለጠው ነው እንጂ በእውነት ልንገር፣ ስለ እግዚአብሔር ቤት ስለ እግዚአብሔር መንግስት ቀንታችሁ አይደለም። አብዛኛው፣ ሁሉንም እያልኩ አይደለም፣ ሁሉንም እያልኩ አብዛኛዎቹ እግዚአብሔር ከፈለገ ሁሉን ሰው apostle ቢያደርግ እኔ ምን አገባኝ? ሁሉን ሰው prophet ቢያደርግስ is that your business? ሁሉም ሰው prosper ቢያደርግስ ብልጥግና ብልጥግ ወገኖች ከተሳካለት ብሎ ይበልጥጋ ምን አገባ? ከሆነ እኔ ከሆነልኝ ብዬ ቢሆንልኝ ምን አገባ? ምን አገባ? እሷ ከተሳካላት ሁል ጊዜ ተነስታ አንዲት ልጅ ደውላ እንደዚህ አለች፣ ፓስተር እኔ የብልጥግና ወንጌል የሚባል አይገባኝም። ለምን አልኳ። አንድ ጓደኛ ያለች ትነሳና ሁል ቀን አለች በቃ መረረኝ። እኔ እሷ ጋር በቃ ምንድን ነው የመረረሽ አልኳት። ስላም ሁል ቀን ተነስታ confess አደርጋለሁ ትላለች። እኔ ድሃ አልሆንም፣ እኔ በለጽጋለሁ፣ ለብዙዎች መኪና ሰጭ ይሆናል፣ አውሮፕላን ይኖረኛል፣ ቤት ይኖረኛል፣ መኪና ይኖረኛል። በኢየሱስ I confess in my life, I confess ድሃ አልሆንም፣ በቃ በለጥ። ልጅቷ እንዲህ ብላ በጸለየችው እህት ሃይማኖተኛ ተናዳ ነቀለች። ምን አገባሽ? ባለጠጋ የሚያደርግ እግዚአብሔር ከኪስሽ አትወስድ፣ አንቺ አትሰጫት። ምን አገባሽ? Confess አርጋ ከሰራላት፣ confess አርጋ ከሆነላት ምን አንቺን ግብግብ አረገሽ? ምን ለእግዚአብሔር እግዚአብሔር እኮ እርዳታ አይፈልግም። እግዚአብሔር አጋዥ አይፈልግም። እግዚአብሔር ማንም አቃጣሪ አይፈልግም። ከፈለገ ሀብታም ካደረገም እሱ፣ ካልሰጣትም እሱ፣ ከከለከላት አንቺ እሷ confess አድርጋ ብታገኝም ባታገኝም ምን አናደደሽ? ይሄን የመለስኩ። ዛሬም ካላችሁ ልንገራችሁ፣ ከሰራላችሁ እምነታችሁ ይሁንላችሁ። እንደ እምነትሽ መኪና ነች። አንዳንድሽ ደግሞ እንደ እምነትሽ በ slipper ሂጂ። እኔ ምን አደርጋለሁ? በግድ አላስጨንቅም። እንደ እምነትሽ ይሁንልሽ አላት። ያ ሰው መጥቶ የማይቻል ነገር እኮ የማይመስል ከዚህ በፊት ሆኖ ያልማቅ ጠየቃት። እንደ እምነትህ ይሁንልህ። እስቲ እግዚአብሔር እንደ እምነት ያድርግልህ። እግዚአብሔር እኮ የሚያስፈልጋችሁን ያውቃል። ስለዚህ ምን እንደሚያስፈልጋችሁ ያውቃል። ስለዚህ ሊሰጣችሁ ፈቃደኛ ነው። He will provide you እያለ He will give you። Mentality ያችሁን አስቡ። ከዚህ በፊት በየሃይማኖት ድርጅት የተሰጡን መንፈሳዊ የሚመስሉ መንፈሳዊ ያልሆኑ አስተምሮቶች አሉ። እነሱ ውትር አድርገው እንደዚህ ሰርተዋል። አሁንስ አይኖቻችሁን ክፈቱ። የስህተት ትምህርትን እያልኩ አይደለም። እኔ የስህተት አመለካከትን እያልኩ አይደለም። ከክርስቶስ ውጭ ገንዘብ፣ ከክርስቶስ ውጭ ፈውስ፣ ከክርስቶስ ውጭ መኪና፣ ከክርስቶስ ውጭ አገልግሎት እያልኩ አይደለም። ክርስቶስን ከያዝክ በኋላ ግን ከክርስቶስ ባለጠጋ አምላክ ይዤ በድህነት ልማቀቅ አልፈልግም። ራስ እንጂ ጅራት ልሆን አልፈልግም። አበዳሪ እንጂ ተበዳሪ መሆን አልፈልግም። በኩላሊት በሽታ፣ በጨጓራ በሽታ፣ በሳምባ በሽታ፣ በጉንፋን የሚደሰታልስ ጉንፋን ይዞት ሃሌሉያ ጉንፋን ስለያዘኝ ኢየሱስ ይባረክ የሚል ሰው የለም። ጉንፋንን ፈውስ ብለህ ለምን ትጸልያለህ? በቃ ኢየሱስ በቂ ነው። ጉንፋን የያዘ አልተፈወስ አልተፈወስ በቃ ክርችው ብለህ መሞት አለ። ለምን ትጸልያለህ ፈውሰኝ ብለህ? ብርድ እዚህ ጋር ወጋኝ ብለህ ለምን ትጸልያለህ? ጠይቅ። You need healing። ፈውስ ያስፈልጋል። የስጋ ፈውስ የእግዚአብሔር ፈቃድ ነው። ኢየሱስ የሞተው ለመንፈስህ ነው። ኢየሱስ የሞተው ለስጋ ነው። ኢየሱስ የሞተው ለነፍስሽም ነው። እግዚአብሔር አያ religion ነው እንደዚህ ያስተማረ። መንፈሳዊ ይመስላል። አንዳንድ ትክክል ያልሆኑ አመለካከቶችን አውቃለሁ። ስለማላውቅ አይደለም። እሱን ስለማታውቁ ነው መስበክ አያስፈልግ። ኦረ ተጠቅጥቃችሁ ተጠቅጥቃችሁ ተጠቅጥቀ በእምነትና በስራ ከምታገኝ ይልቅ ሀብታም ባል በማግኘት እኮ ለመበልጠግ ታስቢያለሽ። የሆነች እንትን ሰርቀ ለማግኘት እየሞከርክ ለምን ትቃወማለህ? ትክክለስ በመስራትና በእምነት ብልጽግና አለ። ጤንነት ፈውስ ተቀብለ በጤንነት መኖር ትችላለህ። ለምን depression? ለምን እንቅልፍ ማጣት? ለምን ያስጨንቅ? የእግዚአብሔር deliverance anointing እያለ ወገኖቼ ወዳችሁ delivered ሁኑና እንቅልፋችሁን ለሽ ሰላማችሁን ለሽ አድርጉ እንጂ ደብተራ እዚህ ምናምን ለምን deliverance እያለ፣ healing እያለ፣ ሰላም እያለ ኢየሱስ ክርስቶስ ምን ውጡ ከ religion circle፣ ውጡ ከሰፈር እውቀት። መጽሐፍ ቅዱስ የሚለው ይሄ ነው ወገኖች። በተለይ ስሙ፣ ብዙ አገልጋዮች ከኔ ጭምር የሆነ ነገር ወይ ስላልገባን ወይንም ደግሞ ወይ ስላልደረስንበት ወይ ስላልገባን አብዛኛዎቻችን ስህተት ትምህርት የለም ግን እያልኩ አይደለም። ስህተት አመለካከቶች፣ ስህተት አስተምሮቶች አሉ። አብዛኛው ግን ስህተት ሳይሆን የ balancing ችግር፣ የ balancing ችግሮችን balance በማድረግ እናስተካክላለን እንጂ ጸጋ የሚባል ትምህርት አለ እያልክ የተቃወምክ አታስተካክልም። እምነት እምነት ይላሉ ብለህ አይደለም፣ አይደለም። እምነትም ያስተማረ ስራህን ሊያስተምር ይገባል። አትስራ ቁጭ ብለህ confess አድርገህ መኪና ጠብቅ የሚልን አላስተምርም። ግን በእምነት ፈውስ የለም ወይ? በእምነት መባረክ የለም ወይ? በእምነት ደህንነት አላገኘህም? በእምነት ከበሽታ መፈወስ የለም? በእምነት መበልጠግ የለም? ድብን ብሏል። ድብን ብሎ ኢየሱስ ጌታ ነው። ተአምራቶች በእምነት የሉም? በደንብ ድብን ብሏል። አያችሁ፣ ከ religious mentality ውጡ። እግዚአብሔርን limit አታድርጉ። This religious mentality limit God, limit the power of God, limit the Holy Spirit። የመንፈስ ቅዱስን አሰራር ይወስንባቸው። ለመንፈስ ቅዱስ ምቹ እንዳትሆን ከሚያደርግ አንዱ this religious mentality። አያችሁ፣ አንዳንዱ ነገራ ነገር ተጠምቆ ተጠምቆ እግዚአብሔር የት አግኝቶ ይጥመቅ? አይታችሁ፣ religion አጥምቆ አጥምቆ ይሄ የሃይማኖት ትምህርት denomination፣ ግማሹ ሕፃን ያጠምቃል ይላል፣ ግማሹ አያስፈልግም፣ የ denomination አያስፈልግም እያልኳል። It's important, it's important። በእግዚአብሔር ቃል ላይ የቆሙ ብዙ ጤናማ denomination ኖች አሉ። ግን ይሄ ሁሉ ስንት 30፣ 40 ሺህ፣ 10,000 የሚሆን church የተለያዩ denomination ይሄ ሁሉ ታዲያ ቆይ እግዚአብሔር 10,000 አስተምህሮት አለው እንዴ? You see, የሆነ አመለካከት ሸፈፍ ሸፈፍ እያደረግ ራስን ልክ ነኝ አትበል። Instead of that, put yourself on the word of God። ይሄ የእግዚአብሔር ቃል ከኔና ከእናንተ በላይ ባለስልጣን። ከዚህ የእግዚአብሔር ቃል ውጭ የሆነውን ሁሉ ተቃወም። ይሄ የእግዚአብሔር ቃል የሚልን ተቀበል። ይህ የእግዚአብሔር ቃል ደግሞ በጣም የነጠረ ነው። መጽሐፍ ቅዱስ የነጠረ ነው። እግዚአብሔር የተመሰገነ ይሁን።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህን ጸሎት አብረውን ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ እቀበላለሁ። ጌታ ኢየሱስ ክርስቶስ እንደ ሞተልኝ እንደ ተነሳልኝም አምናለሁ። በዚህ ዕለት ጌታዬ አድርጌ እቀበለዋለሁ። እግዚአብሔር አባት ሆይ፣ ልጅህ ስላደረግከኝ አመሰግናለሁ። በጌታ በኢየሱስ ስም አሜን። ይህን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል።